ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችንን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችንን እናስተዋውቃችሁ። ከግንባር የተሰማው መረጃ በተለይም ህወሓት ወልዲያን ለመያዝ በርካታ አማራጮችን እየተጠቀመ እንደሚገኝ አመላክተዋል። በሮቢትና ጎብዬ ከባድ ውጊያ እየተደረገ መሆኑም ተሰምቷል። ነገር ግን ከስፍራው የተሰማው መረጃ በተለይም በርካታ የህወሓት አባላት መሳሪያ ሳይዙ በወልዲያና አካባቢው በሚገኙ አነስተኛ ከተሞችም በብዛት መግባታቸውን ይጠቁማል። ዝርዝሩን እናስደምጣችኋለን። በትግራይ የሚገኙ የሃይማኖት ተቋማት የሰላም ጥሪ አቅርበዋል። በሌላ በኩል የአውሮፓ ህብረት የኢትዮጵያ መንግስት በንጹሐን ላይ ጥቃት ፈጽሟል ሲል ወቅሷል። እነዚህንና ሌሎችን መረጃዎችን በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ዛሬም ከግንባር አዳዲስ መረጃዎች ተሰምተዋል። ወልዲያን ለመያዝ ከፍተኛ ትንቅንቅ እየተደረገ መሆኑም ተሰምተዋል። ከግንባር ከተሰሙ መረጃዎች መካከል ጥምር ጦሩ በሮቢትና ጎብዬ አቅጣጫ ጎርባ ተብሎ በሚጠራው አካባቢ ከህወሓት ጋር አሁንም ውጊያ ላይ እንደሆነ ታውቋል። ይህ በእንዲህ እንዳለም ህወሓት ከጎብዬ ደቡብ አቅጣጫ ዱር ለበስ፣ አላውሃና ማመጫ ተብለው የሚጠሩትን አካባቢዎች ተጠቅሞ ወደ ወልዲያ ለመግባት እቅድ እንዳለው ታውቋል። ይህንንም የተረዳው ጥምር ጦሩ እርምጃ እየወሰደ ነው ተብሏል። ህወሓት በህዝባዊ ማዕበል ልክ እንደከዚህ በፊቱ ወልዲያን ድጋሚ ለመያዝ እየሞከረ ነውም ተብሏል። በወልዲያና አካባቢው ከተሞች የህወሓት አባላት የመከላከያ አባላት በመምሰል የመከላከያ ልብስ በመልበስ መንገድ ላይ የሚያገኙትን ሰው መረጃ እየጠየቁ የፈለጉት ቦታ በቀላሉ እየገቡ ነው ተብሏል። አለቃችን ጠፍቶብን ምግብ ጨርሰን ርቦን ነው በማለት እንዲሁም ያልተያዘ ከተማ የከሌ ከተማ ተይዟል እያሉ ህዝብ እያሸበሩና እንዲፈናቀል እያደረጉ ነው የሚል መረጃም ከስፍራው ተሰምቷል። ተፈናቅለው ወልዲያ ከተማ የሚገኙ አስተያየት ሰጪዎችም በቆቦ ከተማ የጀመረው ዝርፊያ ቀጥሏል ያሉ ሲሆን ወልዲያ አካባቢ የሚገኙ ነዋሪዎችም ባገኙት አጋጣሚ ሁሉ ወደ ወልዲያ ከተማ እየገቡ እንደሆነና ከተማዋ በህዝብ ብዛት እየተጨናነቀች እንደሆነ አስረድተዋል። ከቆቦ ከተማ በ50 ኪሎ ሜትር ገደማ ርቀት ላይ የሚገኘው የወልዲያ ዩኒቨርሲቲ ተማሪዎች ቅጥር ግቢውን ለቀው መውጣታቸውን ትላንት የዓይን እማኞች ለዶይቼ ቬለ መናገራቸው ይታወሳል። አሸባሪው ህወሓት ጦርነት የከፈተው የማሸነፍ ዓላማ ይዞ ሳይሆን ከትግራይ ህዝብ ጥያቄ ለመደበቅ ነው ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። አሸባሪው የህወሓት ቡድን የቀረቡለትን የሰላም አማራጮች ወደ ጎን በመተው በአማራና በአፋር ህዝብ ላይ ይፋዊ ጦርነት ካወጀ ቀናት ተቆጥረዋል ብሏል አገልግሎቱ። ህዝባዊ ማዕበልን እንደ አማራጭ የጦር ስልት በመቁጠር ህፃናትን ሳይቀር ለጦርነት ያሰለፈው አሸባሪው ህወሓት ለሶስተኛ ዙር እልቂት በርካቶች መስዋዕት ለማድረግ ተነስቷል ሲል የመንግስት ኮሙኒኬሽን አገልግሎት በመግለጫው አንስቷል። በወቅታዊ ጉዳዮች ዙሪያ ለመገናኛ ብዙኃን መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ የሽብር ቡድኑ ለጀመረው ይፋዊ ወረራ መንግስት እስካሁን ድረስ ከመመከት ያለፈ የማጥቃት እርምጃ አልወሰደም ብለዋል። መንግስት ችግሮችን ከጦርነት ይልቅ በንግግር ለመፍታት ያለው አቋም አሁንም ጽኑ ነው ያሉት ሚኒስትር ዴኤታው የሽብር ቡድኑ ግን የቀረቡለትን የሰላም አማራጮች ለመቀበል ዝግጁ አይደለም ብለዋል። አቶ ከበደ አሸባሪ ህወሓት ጦርነት የከፈተው የማሸነፍ ዓላማ ይዞ ሳይሆን ከትግራይ ህዝብ ጥያቄ ለመደበቅ ነው ብለዋል። በትግራይ ክልል የሚገኙ የተለያዩ ቤተ እምነቶች ዳግም የተቀሰቀሰው ጦርነት እንዲቆም ጥሪ አቀረቡ። በመቀሌ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ አቡነ ኢሳያስ እንዳሉት የትግራይ ቤተ ክርስቲያን ቀደም ብሎ ሁሉም ጦርነት በሰላም እንዲፈታ ስትጠይቅ ቆይታለች ብለዋል። የትግራይ ካቶሊካዊ ቤተ ክርስቲያን ቆሞስ አባ ቶም በርሀ በበኩላቸው የሰላም ጥረቱ እንዲቀጥል እንደ አዲስ ያገረሸው ጦርነት እንዲቆም ኃላፊነታቸውን እንዲወጡ ሲሉ ለአፍሪካ ህብረት፣ ለዩናይትድ ስቴትስ እና ለአውሮፓ ህብረት በአጠቃላይ ለዓለም አቀፉ ማህበረሰብ ጥሪ አቅርበዋል። የኢትዮጵያ ህዝብ ለሰሜን ኢትዮጵያ ሰላም መምጣት ያለሰለሰ ድጋፍ እንዲያደርግ የጠየቁት ደግሞ የትግራይ እስልምና ጉዳዮች ዋና ጸሐፊ ሀጂ መሐመድ ካሳይ ኢትዮጵያውያን ታዋቂ ሰዎች ሁሉ ሰላምን እንዲሰብኩ ጥሪ አቅርበዋል ሲል DW ዘግቧል። በብዙዎች ዘንድ በድርድር ይቋጫል ተብሎ የታመነለት የኢትዮጵያ መንግስትና የህወሓት ውዝግብ ዳግመኛ ጦርነት ማስነሳቱ የብዙዎችን ህይወት ለሞት፣ መፈናቀል፣ ሀገሪቱን ለውድመት እየዳረገ በመሆኑም ሁለቱ ወገኖች ያነሱትን ጦር አስቀምጠው ለድርድር ወደ ጠረጴዛ እንዲመጡ ኢትዮጵያውያንን ጨምሮ ዓለም እየወተወተ ይገኛል።
የአውሮፓ ህብረት የኢትዮጵያ መንግስት መቀሌ በሚገኝ የህፃናት መጫወቻ ማዕከል ላይ የአየር ድብደባ መፈጸሙን አወገዘም። ህብረቱ በመግለጫው የኢትዮጵያ መንግስትና የትግራይ ክልላዊ መንግስት የጀመሩትን ውዝግብና ጦርነት አቁመው ለድርድር ወደ ጠረጴዛ እንዲመጡ አጥብቆ ጠይቋል። የአውሮፓ ምክር ቤት ፕሬዚዳንት ቻርልስ ሚሼል ጦርነቱ በሚሊዮን የሚቆጠሩ ሰዎችን ህይወት አደጋ ላይ ጥሏል ሲሉ በትዊተር ገጻቸው ባጋሩት ጽሑፍ ገልጸዋል። በመቀሌ የሚገኝ የህፃናት መጫወቻ ማዕከል በአውሮፕላን መደብደቡን ያወገዘው የአውሮፓ ህብረት በሰጠው መግለጫም በጥቃቱ ህፃናትን ጨምሮ ሰላማዊ ሰዎች መገደልና መጎዳታቸውን እንዳሳዘነው ገልጿል። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል በበኩላቸው መቀሌ ላይ በሰላማዊ ሰዎች ላይ ያነጣጠረ የአየር ድብደባ የኢትዮጵያ መንግስት በሰላም ድርድሩ ላይ ለመሳተፍ ያለው ቁርጠኝነት ላይ አስፈሪ ጥላ የጣለ ነው ብለዋል። ጥቃቱን በማውገዝ የተባበሩት መንግስታት የህፃናት ድርጅት ዩኒሴፍ ዳይሬክተር ካትሪን ራሰል በአየር ጥቃቱ ሰባት ሰዎች ተገድለዋል ሲሉ በትዊተር ገጻቸው መጻፋቸው ይታወሳል። የኢትዮጵያ የውጭ ዕዳ ቅናሽ አሳየም። ባሳለፍነው ሳምንት የገንዘብ ሚኒስቴር የ2014 በጀት ዓመት የኢትዮጵያ ጥቅል ዕዳን አስመልክቶ ባወጣው ትንተና የአገሪቱ የውጭ ዕዳ ከቀደመው ዓመት የ5% ቅናሽ አሳይቷል ብለዋል። በዚህም በ2013 ከነበረው 29.5 ቢሊዮን ዶላር ወደ 27.9 ቢሊዮን ዶላር ዝቅ ብሏል። ይህም ከተለመደው ዓመታዊ ዕዳ ጭማሪ አንጻር ሲታይ አዲስ ክስተት ሆኖ ተመዝግቧል። ለውጭ ዕዳ በ1.6 ቢሊዮን ዶላር መቀነስ አይነተኛ ምክንያት የተደረገው የአሜሪካ ዶላር ከሌሎች ሀገራት ገንዘብ አንጻር ጥንካሬ ማሳየቱ ነው ተብሏል። በተጨማሪም በ2014 የተለቀቀው አዲስ ብድር አገሪቱ ለዕዳ ከከፈለችው አንጻር ያነሰ በመሆኑ ነው የሚል ምክንያት ተሰጥቷል። በ2014 አገሪቱ ለዋና ዕዳ ከከፈለችው አንጻር አዲስ የተለቀቀው ብድር የ552 ሚሊዮን ዶላር ቅናሽ ያለው ሆኖ ታይቷል። ሆኖም ወለድና ሌሎች ክፍያዎች ሲጨመሩበት ለዕዳ የተከፈለው ገንዘብ መጠን ከተለቀቀ አዲስ ብድር አንጻር የግማሽ ያህል ብልጫ አለው። በበጀት ዓመቱ ወለድን ጨምሮ በጠቅላላው ለተወሰደ ብድር ኢትዮጵያ የከፈለችው 2.13 ቢሊዮን ዶላር ሲሆን አዲስ የተለቀቀው ብድር መጠን ግን 1.08 ቢሊዮን ዶላር ነው። ኢትዮጵያ ወደ ሶስትዮሹ የህዳሴው ግድብ ድርድር ለመመለስ ዝግጁ መሆኗን ገለጸች። ኢትዮጵያ በአፍሪካ ህብረት ስር ለሚካሄደው ድርድር ዝግጁ መሆኗን የገለጹት በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አእምሮ ናቸው። አምባሳደር ይበልጣል በወቅታዊ ጉዳዮች ላይ በተለይም በሰሜኑ የኢትዮጵያ ክፍል ከተቀሰቀሰው ጦርነት ጋር በተያያዘ መቀመጫቸውን ካርቱም ለሚገኙ ብዙኃን መገናኛዎች መግለጫ ሰጥተዋል። በመግለጫቸውም ዓለም አቀፉ ማህበረሰብ የተጀመሩ የሰላም ጥረቶችን በመተው ጦርነት በጀመረውና በሽብርተኝነት በተፈረጀው ህወሓት ላይ ጫና እንዲያሳድር ሲሉ ጥሪ አቅርበዋል። ተቋርጦ ረጅም ወራትን ስላስቆጠረው የታላቁ የኢትዮጵያ ህዳሴ ግድብ ድርድር ጉዳይ የተጠየቁት አምባሳደር ይበልጣል ኢትዮጵያ በአፍሪካ ህብረት ስር ወደሚካሄድ የሶስትዮሽ ድርድር ለመመለስ ዝግጁ መሆኗን ተናግረዋል። በዲሞክራቲክ ሪፐብሊክ ኮንጎ ርዕሰ ከተማ ኪንሻሳ ሲካሄድ የነበረው ድርድር ያለ ስምምነት መጠናቀቁ ይታወሳል። በአብደላ ሐምዶክ የሲቪል መንግስት ላይ የተካሄደውን ወታደራዊ መፈንቅለ መንግስት ተከትሎ ሱዳን ከአፍሪካ ህብረት አባልነቷ በጊዜያዊነት መታገዷም ወደ ድርድሩ የመመለሱን አዝማሚያ አጓቶታል። ሆኖም ኢትዮጵያ በየትኛውም ጊዜ ወደ ድርድሩ ለመመለስ ዝግጁ ስለመሆኗ ስትገልጽ ቆይታለች። ግብፅና ሱዳን ግድቡን የተመለከተ አቤቱታ ለጸጥታው ምክር ቤት ቢያቀርቡም ምክር ቤቱ የግድቡ የሶስትዮሽ ድርድር በአፍሪካ ህብረት ጥላ ስር እንዲካሄድ አቅጣጫ ማስቀመጡ የሚታወስ ነው። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን እየሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ ስለተከታተላችሁ እናመሰግናለን።